ውብዬና ናቲ ተጣልተዋል። ልጃቸውን እና አብርሽ ጋር አስቀምጣ ለመሄድ እንትን ብላለች። እነሱ ጋር ደውላ ልጄን ማስቀምጥበት ቦታ የለም እና እናንተ ጋር ላስቀምጥ ወይ ብላ ስትጠይቃቸው አዎ ብሎ ቤታቸው አመጧት። ማርኬን የእናቱን በመደም ቅመም surprise ሆነዋል። እናቱና ማርኬ ቤኪን ማለት ነው። ከቤኪ እናትም ጭምር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኔ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? እኔ ጋር ሰላም ነኝ አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እኑን ቤተሰብ አድርጉኝ። ነባሮቹ ሁሌ አይዞሽ፣ በርቺ፣ ጠንክሪ እንደምትሉኝ አሁንም ከጎኔ እንዳላችሁ ተስፋ አለኝ እና ውብዬን በጣም ነው ያሳዘነችኝ። በጣም ነው ከመነግራችሁ በላይ ነው ያሳዘነችኝ። ለምን ብላለች ናቲ፣ ማናችሁም አታውቁትም ከኔ በስተቀር ሚዲያ ላይም እንወጣለን፣ ግን ያው እንደ በፊት ሳይሆን በፊት ጥሩ ሰው ነበረ። በፊት የኔ ምለው ሰው ነበረ። አሁን ላይ ግን ጸባዩ ተቀይሯል። እየጠጣ እየመጣ እኔን ያስቸግረኛል። እስካሁን የተቀመጥኩት ልጅ ስላለኝ የልጅ እናት ሆኜ ነው ጨክኜ የተቀመጥኩት። አሁን ግን ተስፋ አስቆርጦኛል። አሁን ደግሞ ብሎ ሄዳለሁ ብዬ ስለው ራሱ ሂጂ ነው ያለኝ ብላ እነ ሩታና እነ አብርሽን እንትን ብላችኋለች። ያው ሌላ ሰው የለኝም የምትቀርቡኝ እናንተ ናችሁና ልጄን እንደምንም አድርጌ እናንተ ጋር አስቀምጬ ቤተሰቤ ጋር ደውዬ ቤተሰቤ ልጁን እንዲቀበሉ ለማድረግ ያለኝን አጋጣሚ እናንተ ጋር ብቻና ብቻ መደወል ብቻ ነው። እናንተ ልትረዱኝ ትችላላችሁ፣ እናንተን ልታግዙኝ ትችላላችሁ በማለት እዚህ መጣሁኝ ብላለች። በጣም አሳዝናኛለች። ማለትም ያኔ ቅርብ አካባቢ የሆነ ዘመድ ከሌለ ያው ዘመድም ቢኖርም ባይኖርም በሁለት አባቱ የሚገባ ሰው ጥሩ አይሆንም። እነሱ እሱን ደግሞ እዚህ ጋር ያው ሌላ ሰው ጋር ማስቀመጥ ስለማትችል የእነሱ ጋር ያው ዝምድና ላይኖራቸው ይችላል። ብቻ ዩቱብ ለዩቱብ ሆኖ ሊገናኙም ይችላሉ። ጓደኛሞችም ሊሆን ይችላሉ። ካያችሁ ሄለን ነው የእንትና የናቲ እህት ማለት ነው። አዲስ አበባ መታ እና አብርሽ አጠገብ እና አብርሽ አካባቢ መታ የአብርሽን prank አድርጋው ነበረ። ቶሎ ድረስልኝ አሞኛል ምናምን ብላው እሱን ደግሞ በድንጋጤ መቶ ሲያያት ደግሞ መጨረሻው prank ሆኖ ተገኝተዋል። እና እሱ ራሱ ይሄ ነው የመሰለው ያኔ አይ እንዳትመጪ ላልላት ያኔ እዛው እሄዳለሁ እመጣለሁ ካልኳት ደውላልኝ ልምጣ ወይ ብላ ስትለኝ አይ እኔ እመጣልሻለሁ ካልኳት እሺ ብላኝ ወደ ቤት አትመጣም። እሺ ብላኝ ደግሞ ለመወያየትም ለማውራትም እሺ አትለኝም። እኔ ከሄድኩኝ ልጁን ያው መኪና ውስጥ ሰጥታኝ ትመለሳለች። ስለዚህ የግድ እዚህ አምጥቼ ማናገር ስላለብኝ የእሱና የእሷን አንድ ላይ አድርጌ ማናገር ስላለብኝ ይዤ እዚህ እንደምትመጣ ልጇን ይዛ እንደምትመጣ ነው ያደረግኑ ብለዋል። በጣም ደስ ይላል። ማለትም እዚህ ጋር ደግሞ ያኔ እሷም ደግሞ ሌላ ሰው ሊረዳት ካልቻለች የልጅ እናት ማንም ነገር ያኔ ምንም ነገር ይሁን ምንም ነገር አንድ ሰው ሊረዳት ትፈልጋለች። አንድ ሰው ደግሞ ሊያግዛት ትፈልጋለች። የብቻዋ ስትሆን ደግሞ ወይም ከቤተሰብ ስትርቅ ደግሞ ያኔ የምትሄድበትን ይጠፋታል። በዛ ላይ ደግሞ የሆነ ነገር በተፈጠረ ሰዓት በእርግጥ የሆነ ነገር ቢፈጠርም ዝም ብሎ ሮጦ መሄድ ሳይሆን ያኔ ነገራቱ መፍታት ያስፈልጋል። ሁለት አባቱን ያልፈታው ነገር ያኔ የተባባሰ ይመጣል እንጂ እንትን አይልም ማለት ነው። ግን ሁለት አባቱ ግን በሶስተኛ ወገን ሳይጨምር፣ ሶስተኛ ጓደኛ ምንም ምንም ሳይጨምር ራሱን ማስተካከል ይኖርበታል። ለምን የልጅ የልጅ ተብሎ ወይም ደግሞ የራሳቸው ብለው የፍቅር ብለው እንትን ማለት አለባቸው። ሁለት አባቱ ግን መመካከርና መረዳዳት አለበት። ማለትም አሁን እሷ ያለችው ምንድን ነው? ጠጥቶ ይመጣል፣ ሌላ ሴቶች ጋር ምናምን ፎቶ ተነስቶ ይልክልኛል፣ ከሌላ ሴቶች ቪዲዮ እየሰሩ ምናምን ይዞ ይመጣልኛል። ያኔ እሷን ለማናደድ ማለት ነው። እና እንደዚህ ለምን አስፈለገ እንደዚህ አይነት? የልጅ አባት ነው። ወይም እሱ አሁን በሱ ቤት prank ለማድረግ ይሆናል። ግን ጠጥቶ ደግሞ ሌላ ሴት ጋር ምናምን ከሄደ ምንም prank የሚባል ነገር የለም። Prank ም ሊሆን አይችልም። በእርግጥ ብሏታል። ትወጁ የለም ወይ አትወጂም ወይ? ለምን አብራችሁ እንትን አትሉም? አብራችሁ ተነጋግራችሁ ለምን አልፈታችሁትም ብሎ ጠይቋታል። ሲጠይቃት ከአቅሜ በላይ ሆነዋል፣ እኔ የምለው ነገር እየሰማኝ አይደለም። በፊት እኮ አንቺ ይወድሻል፣ ያፈቅርሻል፣ እኔ ማውቀው እንደዚህ ነው ሲል የበፊቱማ በፊት እንደ በፊቱም አልፈዋል። ግን የአሁኑ ግን የባሰ ነው የመጣው፣ ከኔ ቁጥጥር ያለፈ ነው እና መቶብኝ አቋርጬው ነው ያኔ እንትን ሲሉብኝ ማለት ነው፣ ሲረብሹኝ ታውቃላችሁ። እና በጣም ነው ያሳዘነች እንደዚህ አይነት ነገር። እሱም ልጅ ተወልዶ ልጅ ከደረሰ በኋላ እኔ በጣም ያሳዘነኝና ቁጭ ብዬ ያለቀስኩት ልጁን እሷ ስታለቅስ ምናምን ሲያይ እማማ ብሎ ከአጠገቧ ምናምን ምናምን እንትን ሲል ያኔ ያላየነው አለን ብለን ብዬ አላስብም። በጣም ነው አንጀቴን የበላኝ። ለምን እንደዚህ በቃ ልጅ ከተወለደ በኋላ የተወሰነ እንትን ካለ በኋላ ራሱን እናቴን አባቴን በሚልበት ሰዓት ደግሞ እንለያያለን፣ እኔ አልፈልግም ካሁን ወዲህ ብሎ ተስፋ መቁረጥ፣ አይ ሂጂ ምናምን ማለት በጣም ነው የሚያስጠላው። ወላሂ በጣም ነው የሚያስጠላው። በጣም ነው ያሳዘነች ማለት ነው። እና ማለትም ያኔ እንትን የሚል ሰው ራሱ ያኔ ካሁን ወዲህ ራሱ በቃ ምንድን ነው ሚዲያ ላይ እንዳለ መለያየት መለያየት ሆኖ ቀረ ማለት ነው። ያኔ አሁን አዲስ ሆኖ ትዳር ለመያዝ የሚሞክር ሰው ራሱ በአሁን ሰዓት ላይ እነዚህን አሁን ሚዲያ ላይ እያሳዩን ያሉት ነገር፣ ሚዲያ ላይ የምናየው ነገር ትዳር ላለመያዝ ነው እንትን የሚለው የሚፈልገው ማለት ነው። ለምን በቃ ህይወታችን እንደዚህ ነው ወይ የሚቀጥለው? እንደዚህ ነው ወይ እንትና እንድን ነው ወይ ማለትም ህይወታችን እንዳይቀጥል ነው ወይ የምንጋባው? በኋላስ ምናምን የሚባል ነገር እንትን ብላችሁ ከኋላችሁን አዙራችሁ ወይ እንደሚያሳስባችሁ ያደርጋል ማለት ነው። እንደዚህ አይነት ነገር አንድ ሰው ይዋደዳልም ይፋቀራልም። አይ በጣም ነው የሚዋደዱት ይፋቀራል የምትሉት ሰው ደግሞ አይ እንለያይ ነው፣ አይ ጸባይ ቀይረዋል ብሎ ከመጣ አስቡት። ማለትም ስናያቸው ብዙ ጊዜ prank ምናምን ይደራረጋሉ፣ ግን በእንደዚህ አይነት እንለያያለን ማለትም ልጃችን ሰው ቤት ጥለን እንሄዳለን። እስኪ ያስቡት ምን ያክል እንደሚያናድ ማለት ነው። እና ሌላኛው ደግሞ ይዤ የመጣሁት የማርክ እናት ማለት ነው። የማርክ እናት ያው እንደተናገረ ማርክ እናቴን አመት ባል አመት ባል አይመስልም ነበረ። እናቴን አሟት ሐኪም ቤት ነበርን። አመት ባል ያው ዝም ብለን ከጓደኞቻችን ከማን እንደዚህ እንደዚህ አሳለፍን እንጂ እናቴን ሐኪም ቤት ነበረች፣ ታማ ነበረ። እና አሁን ላይ ደግሞ የመደም ቅመም እህታችን ብሎ ሲያመሰግኑ ሰምቻለሁ። እና እንደዚህ ፏ ብትና አድርጎ የቤኪ እናት ራሱ የቻለ ስጦታ፣ ማርክ ከእናቱ የራሱ የቻለ ስጦታ የአራት ሰው ማለት ነው። እና የመደም ቅመሞች ምን ነው እኛም ደገፍ ደገፍ አድርጉን እንጂ ሁሌ ደገፍ ደገፍ አድርጉን እያለን ነው። ግን ብቻ ደገፍ ደገፍ አድርጉን ማለት ነው። አሁንም ደግፉን ማለት ነው። እና የሚያምር ይሄ የሚያምር በጣም ነው ያማረባቸው። Wow በጣም ነው ደስ የሚለው። ማለትም ያኔ አመት ባል አስመሰሉት ማለት ነው። አሁን ላይ አመት ባል አስመሰሉት። በዛ ላይ ብላለች ይሄ ለብሼ እንትን ስል ስመጣ ወይም ለብሼ ሳየው በሽታዬ ራሱ አስረስቶኛል። ልጆቼም እኔም ለብሰን ስናየው በሽታዬን እረስቸዋለሁ ብላለች ማለት ነው። እና በጣምም እንትን መርቃለች። በጣም ደስ ይላል። በጣም ከመነግራችሁ በላይ ደስ ይላል ማለት ነው። እና እኛም ራሱ አላህ የዛ ቀን ያብቃንና የሀገራችን ያብቃንና በሰላም እንደወጣን በሰላም የሀገራችን ያብቃንና የቤተሰቦቻችን እንደዚህ ፈታ ብትን በተተን አድርገን አልብሰን ለማዘጋጀት ያብቃን። ቪዲዮ ይሄ ይመስል ነበረ። አሰላሙ አለይኩም ወራህመቱላህ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳ